የተከፈተ በር፣ የተከፈተ በር፣ የተከፈተ በር። አገር እየሳቀ፣ ሰው እያሾፈ፣ አንቺ ግን ቁራሽ ነገር እንዳለመንሽው ዛሬ ማታ ወገኔ በደንብ ስማኝ። በኢየሱስም ሕይወት ይለፍ። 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 ወደዚህ ወደዚህ አምጣልኝ። ተቀበላት። አሰኛልኝ። እዚህ ነይ። ሌባ መንፈስ፣ ክፉ ነፍሰ ገዳይ ልቀቃት! ውጣጩና ድገም። የመጨረሻ አያችሁ፣ ወደ እኔ ጋር እንዳይመጣ ይሄ ሕፃን ልጅ አያችሁ፣ ነፍስ ዘራ። ይሁት በጌታ በኢየሱስ ነፍስ ዝራ፣ ነፍስ ዝራ፣ ነፍስ ዝራ። የኤልያስ አምላክ ነፍስ ዝራ። ዓይንን ግለጥ፣ ዓይንን ግለጥ፣ አፍን ክፈት፣ ብድግ በል፣ ብድግ በል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እዩት ሆዱን። እግዚአብሔር ይመስገን። አሜን። ቀና አድርገው። ጌታ ሆይ አመሰግናለሁ። የኔም ፎጣ ስጡኝ። አሜን። ተነስ፣ አንሳ፣ ቁም። ተስፋ ያንተው ነህ፣ ሕይወት ያንተው ነህ። ሕይወት የሚሳን የለም ንገስ፣ ንገስ፣ የሚሳን የሚያቅት። እሺ፣ ውሃ እዚህ ላይ አድርግልኝ፣ እኔ የጠጣሁትን። ጨብጠኝ፣ ጨብጠኝ። የሚሳን የለም አሹ አሹ የሚያቅት የለም ኦሎሎሎ። ተስፋ ያንተው ነህ፣ ሕይወት ያንተው ነህ፣ ንጉሥ ያንተው አምላኬ የሚሳን
የለም ነገር፣ የሚያቅት የለም ነገር፣ የሚሳን የለም ነገር። ተማምኜ ወጣሁ በጌታዬ ጉልበት፣ ጉልበት በጉልበት። እኔ የፈራሁት ተመታ በድንገት። አንበሳ ሲያገሳ የማይፈራ ማን ነው? የጌትዬ ግርማ ከዚህ ሁሉ በላይ ነው። አረ ጭብጨባ እልልታ በላይ ነው።
በላይ ነው፣ በላይ ነው፣ በላይ። Leenca Qaraaniyoo hangafa yaa Yesuus mootii, leellisaa Saaroon mootii guddaa hidda Daawiti. Mootota keessaa kan akka kee hin jiru akka kee ati ol faffam. አረየታ ጭብጨባ እልልታ። Ulfaadhu malee, ulfaadhu malee, ulfaadhu malee. Leenca Qaraaniyoo hangafa yaa Yesuus mootii, leellisaa Saaroon mootii hidda Daawiti. Mootota keessaa kan akka hin jiru akka kee ati ol የታል ሰይጣን ይስማ ጭብጨባ እልልታ። Ulfaadhu malee, ulfaadhu malee, ulfaadhu malee. ተስፋ ያንተው ነህ፣ ንጉሥ ያንተው፣ አምላክ ያንተው ነህ፣ ወዳጅ ያንተው ነህ። የሚሳን የለም ነገር፣ የሚያቅት የለም ነገር፣ የሚሳን የለም ነገር።
ይኸው እሱ አምጣልኝ ልጁን ስል እሱ ይዞ ወደ እኔ ይመጣል። ከኋላ ደግሞ ማን ይዟል? እሷ ግን አታውቅም። ምኑ ነው የሚጎትተው? መንፈሱ። ሚኪዬ፣ ሚኪዬ፣ አንተን የመሰለ ቆንጆ፣ እስቲ ኢየሱስ በል፣ ኢየሱስ በል።
ታሽቶ ነው የመጣው። አሽ ቤት ወሰድነው። ኳስ ሲጫወት በረንዳ ላይ እግሩ ውልቅ ብሏል አሉ። በዛን ሰዓት ቆሞ በጣም ቆይቶ ነበረ። የሚጥል በሽታ ይዞት ነበረ። ይሄ በሽታ
ከዚህ በኋላ እጅ እግሩ ሁሉ ይሰራል።
አሜን። የእግዚአብሔር ሰው አሜን፣ አሜን።
ሞቶብሽ ነው ይዘሽ የመጣሽው። አሁን ስትመጪ እዚህ ጋር
አሁን አዎ እያመለክን ከኋላ ተንሸራቶ ወደቀ።
ወደቀ።
ከዛ እየጮህኩ መጣሁ።
ስንት ሰው አይቶታል?
ያው አጠገቤ ያሉት አይቶታል።
እንኳን ደስ አለሽ።
አሜን አሜን።
እሺ ተነስ። የምታደርገው ይሄ ነው። እደጅ ጋር ውሰደው፣ ንፋስ ላይ ምግብ ስጡት፣ ይበላል፣ እየተራመደ ይመጣል።
እሺ የእግዚአብሔር ሰው።
Wow! ተነሽ የኔ እመቤት። እሺ እንዴት ነው? ሰልፉ ሲበዛ ፈራሁኝ ብዬ ምን ላድርግ ብዬ ልጅ ጠላት ወደቀ።
ምስጋና ይዤ፣ ምስጋና ይዤ፣ ምስጋና ሰይፌን ይዤ ስደነቀ ሰይፌን ይዤ ቃሉን ለብሼ
በእልልታ።
ሰይፌን ይዤ ጠላቱ እየተቀጣ ለአምላኩ ክብር ያምጣ። ይደርደር በገናው፣ ይመታ ከበሮ፣ ምስጋና ለሱ፣ እልልታ ጭፈራ ለጌታ ለኢየሱስ፣ ለሱ ለሱ እልልታ ጭብጨባ።
እልልታ። አገጥ በምሰማው በሟርት
ችው
አንተ
ተቀጣ። ለአምላኩ ክብር ያምጣ። ይደርደር በገናው፣ ይመታ ከበሮው፣ ጠላትም የተቀጣ። ጩኸት ያለው ሰው አለ? ይደርደር በገናው፣ ይመታ ከበሮው። ምስጋና፣ እልልታ፣ ጭብጨባ፣ ጩኸት፣ ጩኸት፣ ጭፈራ ለጌታ።
በእልልታ እስቲ፣ በጭብጨባ።
አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አባት፣ የማትለወጥ የፍቅር አባት ጸንተህ ትኖራለህ። አቤት አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አባት፣ የማትለወጥ የፍቅር አባት ጸንተህ ትኖራለህ። እግዚአብሔር ሲረዳን፣ እግዚአብሔር ሲረዳን ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር? እግዚአብሔር፣ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑ ሲናገር?
እሺ፣ ስሜ ጌታዬ ነው አበራ እባላለሁ። ከአዲስ አበባ ነው የመጣሁት።
ስሜ ኢየሩሳሌም ጠብቄ ነው የመጣሁት ከአዲስ አበባ።
ስሜ አዶናዊት ጌታዬ ነው ይባላል። የመጣሁት ከዚህ አዲስ አበባ።
ስሜ የመጣሁት ነው።
ስምህን ንገር።
ስሜ ሚኪ ነው። የመጣሁት ከአዲስ አበባ ነው።
እግዚአብሔር ታላቅ ነገር አድርጎልናል። ሳምንት ዕለት የነበራችሁ ሁላችሁም አይታችሁታል። በሞት ነው ይሄ ልጅ የተነሳው። እግዚአብሔር ታላቅ ነገር ነው ያደረገልን። ሁላችንም ይሄ ምስክርነት የምናመልከውን አምላክ መወዳደሪያ ነው። እውነት ሁላችንም ቆመን፣ የእግዚአብሔር ቤተሰቦች ሁላችንም ቆመን የምናመልከው አምላክ ከሞት የሚያስነሳ የነቢያቶች አምላክ፣ የሐዋርያቶች አምላክ፣ የእኛም አምላክ ይኸው አስነስቶት በሕይወት በሕይወት አኖሮታል። እልፍ አላፋት መላእክቶች የሚሰግዱለት የሰራዊት ጌታ እግዚአብሔር የምናመልከው ይሄው በሕይወት አኖሮታል። በሕይወት አኖሮታል። ሞቶ ነበረ፣ ሕይወትን ሰጥቶታል። አልዓዛርን ያነሳ አምላክ የእኔም ልጅ ከሞት ወደ ሕይወት ዕድሜን ጨምሮለታል። እግዚአብሔር ታላቅ ነገር ነው ያደረገለት። የምናገረው እግዚአብሔር ይባርካችሁ። ቁጭ በሉ። የምናገረው ከመጀመሪያው የተደረገልን ነገር ባለቤቴና እኔ መጀመሪያ ልጁን ወደ አሺ ቤት ነበር የወሰድነው። በጣም እግሮቹ አይሰራም፣ እጁም እንደዛው ነው፣ አሞት ነበረ። አሺ ቤት ወሰድነውና ታሸ። ሰኔ 10 ነው የሆነው ይሄ ነገር፣ ሳምንት ማለት ነው። ጠዋት ላይ ባለቤቴ አሺ ቤት እንድትወስደው ተነጋገርን። እኔ ደግሞ ወደዚህ ነው የመጣሁት። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ወደዚህ መጣሁ። ወደ ጸሎት ቦታ ያዝኩ፣ ቁጥር ያዝኩ።
ጸሎት እንዲጸለይለት ብዬ ቁጥር ከያዝኩ በኋላ እሷ ባለቤቴ ደግሞ መጣች። ልጁን ይዛ ነው እዛ ጋር ቁጭ እንዳለች መጨረሻ አካባቢ ላይ ተራርቀን ያለ ነው። እኔ የሆነውን ነገር ደግሞ አላየውም። በጣም ታሟል። እግሩም እጁም ታሽቶ ነው፣ እግሩ በተለይ ታሽቶ ነው የመጣው። ከዛ በኋላ እኔ በ screen TV አይቼ ነው ልጄ እሷ እናትየዋ እንደያዘችው ሞቶባት ሮጣ ወደዚህ መጣች። እኔ በቴሌቪዥን አይቼ ልጄ ነው ብዬ እየሮጥኩ መጣሁ። እግዚአብሔር በሕይወቱ ጣልቃ አደረገለት። በነቢይ ኤርምያስ በኩል በእግዚአብሔር ሰው ጸለየለት። ሕይወትም እግዚአብሔር ሰጠው፣ በሕይወት ኖረልኝ። እግዚአብሔርን አመስገኑልኝ። ሰይጣን ነፍሱን ሊወስድ ነው በረ ሀሳቡ። ጥሩ ነገር አልነበረም። ወደዚህም ለመምጣት ብዙ ነገር ነበረ ሊጎትተኝ የነበረው የጥላት አሰራር። በጣም ጨክኜ ነው በየሳምንቱ እዚህ ቤተ ክርስቲያን ነው የማመልከው። እንዴት እቀራለሁ እያልኩ ልጁ አሞታል። የመቅረት ሀሳብ ነበር በውስጥ የነበረው። ይዘነው እንሂዳለን። ጌታ ረዳን። መምጣታችን መልካም ሆነ። ህይወቱ ተረፈልኝ። እግዚአብሔርን አመስግኖልኝ። ያስመለጠው ጌታ፣ የረዳው ጌታ፣ የእግዚአብሔርን ሰው የረዳው እግዚአብሔርን ባሪያ እግዚአብሔርንም አመስግኖልኝ። ነቢይ ኤርምያስ ሁሴንን የእግዚአብሔርን ሰው አመስግኖልኝ። ይሄ ነው ለልጄ የሆነው፣ ከሞት አስመልጦታል። እግዚአብሔር አስመለጠው። ሐዘኔን ደስታ ለወጠው። እንቆቅልሼን ዓይኔን ከእንባ አበሰ። የሚጤስ ጣፍን ክር ያላጠፋ፣ ቅጥቅጥ ሸምበቆዬን ያልሰበረ ልጄን በሞትና በሕይወት መካከል ነበር። እግዚአብሔር ሕይወትን ሰጠው። አለቀ ተደመደመ የተባለውን እግዚአብሔር ዓላማ ነበረውና ሕይወትን ሰጠው። ይሄው በፊታችሁ ቆሟል። ክብሩ ሁሉ ለሱ ተጠቅልሎ ይድረሰው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዓይኖቻችንን ከእንባ ያነሳ አምላክ፣ የጠረገ አምላክ ስሙ ይባረክ። ተባረክ የእስራኤል አምላክ እግዚአብሔር ስም ይባረክ። አሜን።
ጌታ ይባረክ። እንዴት ነበር ልጅሽ እጅሽ ላይ የሆነው?
አዎ፣ እኔ የእግዚአብሔር ሰው ኤፍታ በሚል ርዕስ እየሰበኩ እያለ እያመለክን ነበር አብረን። ከኋላዬ ወንበሩን አስደግፌ ያስቀምጨው ሸርተት ሸርተት እያለ አሁንም ዞር ብዬ አላምን አልኩት። ባየው ባየው ምንም። ከዛ እያመለኩኝ እያለ ቆሜ ድንገት ዞር ስል ሽርትት ብሎ ዝርግት ሲል አየሁት። ከዛ ደንግጬ ብድግ አድርጌ እየጮኩ ነው እየገፋፋው የመጣሁት ነበረ። ከዛ በቃ እኔ ምንነቴን አላውቀውም። ስመጣ አውቀዋለሁ። እዚህ ጋር ግን ስደርስ ለካ በውስጥ ያለው መንፈስ ይሄንንም ሊያሳጣኝ ነበር። የዛሬ 1 ዓመት ከ6 ወር ልወልድ ትንሽ ቀን የቀረውን ልጅ ስወልድ 4 ቀን ሆዴ ውስጥ የሞተ ልጅ ወለድኩ። ለካ አጋንንቱ ነበረ ልጆቼ ሊጨርስ የተነሳው። አሁንም ቢሆን ይሄን ሊበላ ነበር የተነሳው፣ አልቻለም። በክርስቶስ ጌታ አስመለጠልኝ ይህንንም ልጅ። አሜን። ያንን የበላ ልጅ እኔ ሊበላብኝ ነበር፣ ጌታ አስመለጠልኝ ልጅ። እግዚአብሔር ይመስገን። አሜን።
አንቺም ከአጋንንት እስራት ነፃ ወጥተሻል። በዛን ጊዜ
በቃ ልጆቼን የሚበላ ሌባ መንፈስ ነበረ። ያንንም በማህፀን እያለ ገሎ ሙቱን ነው የተገላገልኩት። ሐኪሞች እስኪደነቁት ድረስ ያለምንም ኦፕራሲዮን ያለምንም stitch ነበር የወጣሁት። 4 ቀን የሞተ በሆዴ ውስጥ የወለድኩትኝ። ለካ እያሳደደ ያለው አጋንንት ነበረ። ይሄንንም ሊበላ ሲል ጌታ አስመለጠልኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። አሜን።
ጌታ ይባረክ። ማሙሽዬ ምን ነበር የሆንከው?
እኔ ሞቼ ነበር፣ ኢየሱስ ግን አስነሳኝ።
ይደገምልኝ፣ ይደገምልኝ።
እኔ እግሬ አይንቀሳቀስም ነበር፣ ኢየሱስ ግን ከሞት አስነሳኝ።
አሜን። አሁን ተነሳ።
አዎ።
ጌታ ይባረክ። ኢየሱስን ምን ትለዋለህ?
እወደዋለሁ።
ጌታ ይባረክ። ማሙሽ፣ እግዚአብሔር ነፃ አውጥቶሃል። ለእግዚአብሔር የምታቀርበው መዝሙር አለ?
ስልጣን ሰጥቶኝ እባብና ጊንጡን ገደለኝ። ስልጣን ሰጥቶኝ እባብና ጊንጡን ገደለኝ። ስልጣን ሰጥቶኝ እባብና ጊንጡን ገድሎኛል።
ጌታ ይባረክ። ጌታ ይባረክ። እግዚአብሔር የተባረከ ይሁን። ልጃችሁ እግዚአብሔር ከሞት ነፃ አውጥቶላችሁ ከሞት ነው ወደ ሕይወት። እስኪ የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል በል።
የሞተ በጌታ
በኢየሱስ ክርስቶስ ስም ይነሳል።
እስኪ ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
አሜን።
ስሜ ኢየሩሳሌም ጠብቀ ይባላል። የመጣሁት ከአዲስ አበባ ነው። ልጄ ሚኪ ትንሽ አመም አድርጎት ነበረ ጠዋት ላይ፣ ሰሞኑንም እያመመው ነበረ። ባለቤቴ ለጸሎት ሊያስጽፍለት ጠዋት መጣ። በጣም ሲያምብኝ እኔ አሺ ቤት ይዤው ሄድኩኝ። አሳሽቸውም መጣው። ምንም ተስፋ እንደሌለ ሳቅ ወደ እግዚአብሔር ቤት በጠዋት ወደዚህ መጣ። ከዛ የእግዚአብሔር ሰው እያስተማሩ እያለ ከኋላ ተንሸራቶ ወደቀብኝ። ሲወድቅብኝ በቃ ደንግጬ ይዤ ወደ ፊት ለፊት ይዤው መጣሁኝ። ከዛ ወደ እሱ እንዳልቀር በውስጥ ያለው አጋንንት ያ ወደ ኋላ ይስበኝ ነበረ። አገልጋዩ ከኔ ተቀብሎ ወደ እግዚአብሔር ሰው መሬት አስጠጋው። ወደ እግዚአብሔር ሰው ወደ ልጄ ሳይሆን ወደ ራሴ መጥቶ በውስጥ ያለውን አጋንንት ካስወጣ በኋላ የልጄ ነፍስ መለስ አለ። ከዛ በኋላ ጸለየለት፣ ልጄ ነፍስ ዘራ። ግን ከዛ በኋላ እችን ሳምንት እግዚአብሔር የተመሰገነ ይሁን፣ ምንም ነገር የለም፣ ህመሙ የለም፣ በሽታ ትኩሳቱ የለም፣ የሚያንቀጠቅጥ የሚጥል ነገር የለም። እግዚአብሔር ይመስገን ሳምንቱን በሰላም ነው የዋለው። እጄ ላይ ሞቷል። አዎ በቃ ግትር ብሎብኝ ነው እንዲህ ይዤ እንዳለ ምእመኑን እየገፋፋ ኋላ ነበር። ደግሞ ኋላ ተቀምጠን አናውቅም። ኋላ ተቀምጬ ከኋላ እንዴት ልድረስ አጠገቤ ያው እየተንቀጠቀ ከኋላይ ነው እያመለክን ቆመን ነው ከኋላ ሸርተት ብሎ ቁጭ ባለበት የሄደው። ከዛ በኋላ ግን እግዚአብሔር ይመስገን ዘመኔን በሙሉ በቤቱ አገልጋይ የሆንለት ዘንድ በኢየሱስ ምን ጸልያለሁ። ዘወትር በቤቱ ኖር ዘንድ ነው የምመኘው። ምስጋና ያው እግዚአብሔር የሚፈልገው ምስጋና እንጂ ከኛ ምንም ሁሉ የእርሱ ስለሆነ ምንም አይፈልግም። እግዚአብሔርን ዘመኔን በሙሉ አገለግለዋለሁ። እግዚአብሔርን አመሰግነዋለሁ።
የመጣው ከዚሁ ከአዲስ አበባ ነው። ስሜ ጌታዬ ነው አበራ እባላለሁ። እግዚአብሔር ታላቅ ነገር ያደረገልን ሰኔ 10 ላይ ልጄ በሞት አጥቼው ነበረ። የእግዚአብሔር ቃል ተናገረ። እግዚአብሔር እሱ ባመጣው መልእክት ልጄ በህይወት መኖር ቻለ። በፊት ያመው ነበረ። የሚያመውም የሚጥል በሽታ ነበረ። ከአንድም ሁለቴ እንደዚህ አይነት ክስተት ተከስቶ እግዚአብሔር አስመልጦታል። ግን ሰኔ 10 ላይ ነገሮች ሁሉ ጨልሞብን መጀመሪያ ወደ አሺ ቤት ወሰድ ነው። ከታሸ በኋላ ቀጥታ እዚህ ፕሮግራም መጥቼ የጸሎት እንትን የህሙማን ጸሎት መጣው። ከዛ በኋላ እዚህ የቀን ሰዓቷን እየጠበቅኩ እያለ ባለቤቴ አቅፋው ነበረ። በእጇ ላይ ሞተ። ከሞተ በኋላ ወደ እግዚአብሔር ሰው ነው ሮጠን ይዘን ሄድን ነው ወደፊት። ከዛ በኋላ የእግዚአብሔር ሰው በባለቤቴ በኩል ያለውን መንፈስ አሰራር የሞት መንፈስ እያለ የእባብ መንፈስ እያለ ገሰጸው። ልክ በገሰጸ የእሷ ላይ ያለው መንፈስ ለቆ ሲወጣ ልጄ በህይወት እስትንፋስ መተንፈስ ሆዱ መንቀሳቀስ ጀመረ። ህይወቱ ተመለሰ። ይሄ ነው እግዚአብሔር ታላቅ ነገር ያደረገልን። ከዛ በኋላ ወዲያውኑ የእግዚአብሔር ሰው እንደተናገረው መብላት እንደሚጀምርና ተመልሶም እዚሁ እንዲያመሰግን እግዚአብሔርን ተናገረ። ውጭ ወጣን፣ የሚበላ በላ፣ በእግሩ ተራመደ። መራመድ አይችልም ነበረ፣ መናገር አይችልም ነበረ። እግዚአብሔር በቃ መቃብሩን ከፈተለት እና ከሞት አስመለጠው። የእግዚአብሔር ሰው እንደተናገረውም አሁን ይበላል፣ አሁን ይራመዳል አለ። ወዲያው ነው ጸሎቱን እንደጨረሰ እኔም ውጭ ይዤው ወጣው። ያለኝን ነገር ምግብ ሰጠሁት። ምግብ በላ፣ ተመለሰ። እግዚአብሔርን አመለከ። ከእግዚአብሔር ሰውም አብሮት አመለከ። እግዚአብሔር የተመሰገነ ይሁን።
ሰሞኑን ሳምንቱን ሙሉ እንደገና በህይወቱ እግዚአብሔር ታላቅ ነገር ነው ያደረገው። ያ በሽታ የለም፣ ህመም የለም፣ በጤና ነው። ትምህርት ቤት ሄዷል፣ ተምሯል። እግዚአብሔር ይመስገን።
ስሜ አዶናዊት ጌታዬ ነው ይባላል። የመጣሁት ከዚህ አዲስ አበባ ነው። በመጀመሪያ የረዳን እግዚአብሔር አመሰግናለሁ። ወንድሜ ሞቶ ነበረ። እዚሁ በመንግስት ወንጌል ዓለም አቀፍ ቤተ ክርስቲያን ውስጥ አንካሳ ሲዘል አይቻለሁ። እግዚአብሔር ክብሩን ሲገልጥ በባሪያው በኩል በነቢይ ኤርሚያስ በኩል እግዚአብሔር ተጠቅሞ ወንድሜን አድኖታል። ወንድሜ ሞቶ ነበረ። የዛን ሰዓት የእግዚአብሔር ሰው ነቢይ ኤርሚያስ ቃል እየሰበኩ እንዳለ እየተማርን እንዳለ ከኋላችን ወርቆ ተንሸራቶ እየተንቀጠቀጠ በቃ ሞቷል ማለት ይቻላል። ግን እግዚአብሔር በነቢይ ኤርሚያስ በኩል ተጠቅሞ ወንድሜን አድኖታል። ከሞት ወደ ሕይወት ለውጦታል። እስትንፋሱን መልሶላታል። በዛን ጊዜ በወደቀ ሰዓት እናቴ ይዛው ተሸክማው ወደ መድረክ ወጣች። ሰውን ሁሉ እየገፈተረች ከዛ ሰውን ሁሉ እየገፈተረች ሄደች። ግን እግዚአብሔር በዛ በኩል ተጠቅሞ ወንድሜን አድኖታል። ነቢይ ኤርሚያስ በመጀመሪያ ወደ ሕፃኑ ሳይሆን የሄደው እሷ እናቴ ላይ ባለው መንፈስ ነበር። የእናቴ ላይ ባለው መንፈስ የእባብ መንፈስ ነበር፣ የሙት መንፈስ ነበር። ወንድሜን ሊጋለው ነበር። ግን እግዚአብሔር ከዛ እስራት ነጻ አውጥቷት ወንድሜንም ከሞት አስነስቶታል። እግዚአብሔር ስሙ ይባረክ።